ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ሰብአዊነትና ፍቅር ለትግራይና መተከል በሚል በአርቲስት ታማኝ በየነ አማካኝነት ከትላንት በስቲያ በጣይቱ ሆቴል ጋዜጣዊ መግለጫ ተሰጥቶ ነበረ። በዚህም በርካታ ኢትዮጵያውያን በጎፈንድሚና ከዚህም በተጨማሪ ጣይቱ ሆቴል እየተገኛችሁ የተለያዩ ድጋፍ እያደረጋችሁ ነው የምትገኙት። ከልብ አድርገን ነው የምናመሰግነው። ኢትዮጵያዊነት ማለት ይሄ ነው። የኔም ፕሮግራም እንግዲህ የተከታተሉ ከሆላንድና ከግሪክ በመቶ ሺህ የሚቆጠር ገንዘቦች በማዋጣት በአሁኑ ሰዓት የተለያዩ እቃዎች ገዝተን ጣይቱ ሆቴል ለአርቲስት ታማኝ በየነ አስረክበናል። የሴቶች ንጽህና መጠበቂያ ዳይፐር፣ ሩዝ፣ ፓስታ እንዲሁም የህፃናት ምግቦችን፣ አልሚ ምግቦችን ለአርቲስት ታማኝ በየነ አስረክበናል። ፕሮግራሙ ምን ይመስላል የሚለው እንድትከታተሉ ጋብዘናል። ጁድ የካሜራ ባለሙያችን ነው። እኔም teshager tassew አስተናግዳችኋለሁ። አብራችሁን ቆዩ። መልካም መሆን ለራስ ነው፣ መልካምነት መልሶ ይከፍላልና።
አመሰግናለሁ ፍቄ፣ እንዴት ውላል?
እንደምን ዋላችሁ? ሰላም ነው።
እንቅስቃሴው ምን ይመስላል? ሰብአዊነትን እና ፍቅር ለትግራይና መተከል አንዱ አስተባባሪ ነህና ምን ይመስላል እንቅስቃሴ?
በጣም ደስ በሚል ሁኔታ እየተከናወነ ነው የሚገኘው። ከትናንትና በስቲያ ነው ጋዜጣዊ መግለጫውን የሰጠ ነው። ትናንትና ነው ህብረተሰቡ በደንብ እየሰማና እየተንቀሳቀሰ የሚገኘው። ግን እስካሁን ያለው ነገር በጣም ደስ የሚል ነው። ብዙ ሰዎች እየመጡ ድጋፍ እያደረጉ ነው የሚገኙ ለወገኖቻችን። ደግሞ ነገ ተነገ ወዲያ ቀናቶች እየጨመሩ በመጡ ቁጥር ሰው ጊዜ ስለሚያገኝ እንደ ልቡ ለመሰባሰብ፣ ለመነጋገር፣ እቃዎች ለመሸመት፣ ገንዘብም ወደ ባንክ account ለማስገባት እድል ስለሚኖረው ትናንትናና ዛሬ ካየነው በጣም ብዙ ሰው በእጥፍ እንደሚመጣና እንገምታለን። እስካሁኑ ሰዓት ያለው እንቅስቃሴ ግን የሚያበረታታና ደስ የሚል ነው። ወገኖቻችን ለወገኖቻቸው በሚገባ እንደሚደርሱ ደግሞ ባለሙሉ እምነት ነን። ምክንያቱም በሀገር ውስጥ ብቻ ሳይሆን በውጭ ሀገር የሚኖሩ ኢትዮጵያውያን ጭምር በ GoFundMe account ኣችን እያሳዩት ያለው ርብርብ በጣም በጣም የሚያስደንቅ ነው። በጣም የሚያስደንቅ ነው። በኢትዮጵያ ንግድ ባንክ account ም እየገቡ ያሉ ገንዘቦች በጣም ተስፋ ሰጪዎች ናቸው እና የነዚህ ሁሉ ቅንጅት ነው መጨረሻ ላይ ላሰብነው ዓላማ ግብ መድረሻ የሚሆነንና ሁሉንም የህብረተሰብ ወገኖች አገር ውስጥ ያሉትም ከኢትዮጵያ ውጭ ያሉትን በጣም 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 ማመስገን እንፈልጋለንና ደስ ይላል ያለው እንቅስቃሴ።
መልካም። ያው እንግዲህ የኔ ዩቲዩብ ተከታታዮች ዛሬ ከሆላንድ እና ከግሪክ ዛሬ በመቶ ሺህ የሚቆጠር ገንዘብ አውጥተው የተለያዩ ማቴሪያሎች ይዘው መጥተዋል እና በዚህ ጉዳይ ላይም ለተመልካቾች የምትለን ነገር?
በጣም ማመስገን እንወዳለን። ምናልባት ፊልሙን ይመለከቱታል ብዬ አስባለሁኝ። የኮሚቴ አስተባባሪዎች በጋዜጠኛ teshager tassew አማካኝነት የመጡትን ንብረቶች ተረክበናል። ለዚህም በጣም ክብረት ይስጥልን እንላለን። በግሪክና በሆላንድ የምትኖሩ ኢትዮጵያውያን የወገኖቻችሁን ጥሪ ሰምታችሁ እኛን አምናችሁ ስለላካችሁልንና ከወገኖቻችሁ ጎን አለን ስላላችሁ በጣም እናመሰግናለን። በግሌ አንተንም ማመስገን እንፈልጋለሁ። ምክንያቱም ኃላፊነቱን ወስደህ የሰጡትን ንብረት ገንዘብ ወደ ንብረት ለውጠህ በታማኝነት አምጥተህ ለኛ ማስረከብ መቻል በራሱ ብዙ ሰዎች ዘንድ የማይገኝ አሪፍ ነገር ነውና teshager tassew በጣም ማመስገን እንፈልጋለሁ። ግሪክ ያሉና ሆላንድ ያሉ ኢትዮጵያውያን በጣም እናመሰግናለን። ሌሎች ግን ብዙ እንጠብቃለን። ልክ እንደነሱ ሆላንድም ያሉ ግሪክም ያሉ ሊሆኑ ይችላሉ፣ በተለያየ ዓለማት ያሉ ሊሆኑ ይችላሉ። እነሱ ስለማይችሉ ወደ ኢትዮጵያ መምጣት ስለማይችሉ ከ GoFundMe ባሻገር ደግሞ እንደዚህ ኢትዮጵያ ውስጥ ላሉ ቤተሰቦቻቸው እንደተሻገረ አይነት ያሉ ጋዜጠኞች ወይ የሚታመኑ ሰዎች ሲያገኙ ደግሞ ልከው ንብረት ወደኛ ጋር ቢልኩልን ገንዘብም ወደ ንግድ ባንክም ወደ GoFundMe account ኣችን ቢያስገቡልን ደስ ይለናል። ስላደረጋችሁልን ነገር ግን በኮሚቴው ስም በጣም አመሰግናለሁ።
በዚሁ አጋጣሚ ውጭ ላሉት የ GoFundMe account ም ከዚህም በተጨማሪ ደግሞ መዲናችን አዲስ አበባና የተለያዩ ክልል ላይ የት መጥተው መስጠት እንዳለባቸውም ብገልጽ።
በመላው ዓለም የምትገኙ ኢትዮጵያውያን እስካሁን እያደረጋችሁት ያለው ርብርብ በጣም የሚያስደንቅና የሚያኮራ ነው። ከገመትነውና ከጠበቅነው በላይ የሚገርም እንቅስቃሴ በ GoFundMe account ኣችን እያደረጋችሁ ነው የምትገኙት። ምናልባት መረጃው ለሌላችሁና አሁንም መረጃውን አግኝታችሁ በ GoFundMe account ኣችን እርዳታ ለማድረግ ለምትፈልጉ በትግራይና በመተከል ለተጎዱ ወገኖቻችን የበኩሉን ይረዱ ዘንድ እናሳስባለን የሚል account ከፍተናል። በዛ account ውስጥ ገንዘብ ገቢ በማድረግ የተለመደ ትብብራችሁን እንድታደርጉ እንጠይቃለን። በእውነት ለመናገር ግን እስካሁን ባደረጋችሁት እንቅስቃሴ ግን ከልብ ኮርተናል።
ፍቄ ከልብ አድርጌ ነው የማመሰግነው።
እኛም እናመሰግናለን።
መልካም አመሰግናለሁ። እስቲ በመላው ዓለም ለሚገኙ ተመልካቾቻችን ራስዎትን ያስተዋውቅልን፣ ከየት እንደመጡ።
እኔ ተክላ ባብቴ እባላለሁ። የመጣሁት ከአምስተርዳም ሆላንድ ነው። እዛ ነው የምኖረው።
ምን ያህል ጊዜ ቆዩ እዛ አምስተርዳም?
አይ መቼም ዘመኑ ብዙ ነው። የሰው እድሜ ነው። ከ40 ዓመት በላይ እዛ ቆይቻለሁ።
በምን ስራ ላይ ነው የተሰማሩት?
እንግዲህ እዛ የተለያየ ስራ ሰራለሁ። ትልቁ ስራዬ ወንጌል ስብከት ነው። ይሁን እንጂ የማስተርጎም ስራ ደግሞ እሰራለሁ። እንደዛ ነው ስራዬ።
መልካም። እዚህ ጣይቱ ሆቴል እንግዲህ በርካታ እቃዎች ይዘው መጥተዋል። ሞዴስ፣ የሴቶች ንጽህና፣ የህፃናትም አልሚ ምግቦች፣ ፓስታ፣ ሩዝ፣ ዘይት። ምን አነሳሳዎት? እንዴት ነው ይህንንም ሊያሰባስቡ የቻሉት?
ይሄ ነገር እንግዲህ በአጋጣሚ ነው የተፈጸመው። እንደዚሁ በአጋጣሚ የእናንተን ቪዲዮ ስለ መተከል ቤኒሻንጉል ውስጥ ስለተደረገው የሰው መፈናቀል እና ሰዎቹ ሜዳ ላይ ሆነው ምግብ አጥተው አስፈላጊውን ነገር አጥተው ባየን ጊዜ እነዚህ ሰዎች እርዳታ ያስፈልጋቸዋል በሚል እንግዲህ ታዲያ ምን ይደረግ የሆነ ድርጅት እስኪጠራ እንጠብቅ ወይ የሚለውን ነገር አስበን ግን ለምን እኔው ራሴ ለምን ጥሪ አላደርግም በሚል ጥሪ አደረግኩኝ እና ባደረግኩት ጥሪ እንግዲህ እንስማማለን እንስማማለን እያሉ ግለሰቦች በተከፈተው account ገንዘብ ይልኩ ጀመር እና በአጭር ጊዜ ውስጥ ስለሆነ እርግጥ በጣም ብዙ አልተሰበሰበም፣ ግን የተሰበሰበውን ይዤ መጥቻለሁ።
የኔ ፕሮግራም ምንድን ነው አሁን ይዘው የመጡት?
ያው ይዤ የመጣሁት ገንዘብ ነው። ግን በገንዘቡ አሁን የጠቀስከውን አይነት ሩዝ፣ ፓስታ እና የህፃናት ዳያፐር፣ የሴቶች የንጽህና ነገር እና የህፃናት ምግብ እና ዘይት ገዛንበት።
ለሌሎች ኢትዮጵያውያን የሚያስተላልፉት መልእክት ምንድን ነው? ኢትዮጵያዊነት አንድነት ነው፣ መረዳዳት ነው እና ለእነዚህ ወገኖች መተከል ብቻ ሳይሆን የትግራይም ወንድሞቻችን ህዝቡ በታማኝ አማካኝነት አሁንም ጣይቱ ሆቴል ድጋፍ እየተደረገ ነው ያለው እና የሚያስተላልፉት መልእክት ምንድን ነው? ለእኔም የዩቲዩብ ተከታታዮች አሉና ለእነሱ የሚያስተላልፉት መልእክት ምንድን ነው?
እንግዲህ በቀላሉ የማስተላልፈው መልእክት ለአንተ እንዲደረግልህ የምትፈልገው ለሌላ አድርግ ነው እና ባልንጀራህ እንደ ራስህ ውደድ ነው። ስለዚህ አጠገብ ያለውን እንግዲህ ሲራብ ካየህ ወይም ደግሞ ሲታረዝ ካየህ ያው ምግብ ካለ ማካፈል ከአጠገብህ ካለው ይጀምራል። ስለዚህ እያንዳንዱ አጠገቡ ያለውን ቢረዳ ያን ጊዜ የኛ እርዳታ እንኳን ቦታ ሊያጣ ይችላል። ምክንያቱም ህዝቡ ራሱ እርስ በርሱ ስለሚረዳዳ እና እርስ በርሳችን እንረዳዳ ነው መልእክቱ።
ከልብ አድርጌ ነው የማመሰግነው። እግዚአብሔር ያክብርልን።
አሜን።